በአዊ ብሔረሰብ አስተዳደር ዞን በዚህ ዓመት 5700 ሄክታር ማሳ በመስኖ እየለማ ይገኛል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በፋግታ ለኮማ ወረዳ ዝንብሬ ቀበሌ በ290 ሄክታር ማሳ ላይ በኩታ ገጠም እየለማ የሚገኘውን የበጋ ስንዴ ጎብኝተዋል። የበጋ ስንዴን በመስኖ የማልማት ስራን በማስፋፋት ከውጭ ስንዴ ለማስገባት የሚወጣውን የውጭ ምንዛሬ ለማዳን እየተሰራ ስለመሆኑ ርዕሰ መስተዳድሩ ተናግረዋል።
ይሄ በዚህ ዓመት የተሻለ ምርት ይገኝበታል ተብሎ ከሚታሰቡ ስራዎቻችን ውስጥ አንዱ ነው። በተጨባጭ ልማት ውስጥ ያለ ህዝብ፣ ሰላሙን የሚጠብቅ ህዝብ፣ ውጤት የሚያመጣ ህዝብ በመሆኑ እኔ በጣም ኮርቼባቸዋለሁና እንኳን ደስ አላችሁ ለማለት እፈልጋለሁ። ይህን ስራ በወደፊት በቀጣይ እናሰፋዋለን። አሁን በዚህ ዓመት 20 ሺህ ሄክታር አይሞላም ያለማ ነው። በሚቀጥለው ዓመት ግን በርከት አድርገን እንሰራለን።
አርሶ አደሮቹ በበኩላቸው ማሳቸውን በበጋ ስንዴ ሰብል በመሸፈን ጥሩ ምርት እንደሚያገኙ ተናግረዋል።
ግማሽ ሄክታር 2 ካሬ መሬት አለኝ። ከዚህ ላይ 20 ኩንታል አገኛለሁ ብዬ በግምት ያስቀምጨዋለሁ። ስለዚህ ዋናው ትልቁ ከባድና ከባድ የሆነ ችግር የሚያጋጥመን እርግጥ እያያችሁት ነው። ሰፊ የሆነ ማሳ ነው። የውሃ ጥበት አለ፣ የውሃ ችግር አለ።
መንግስት ባገዘን ሁኔታ ፓምፑም ተጨምሮ ተሰጠን። ያው እንደምታዩት እምቧይ የመሰለ ፍሬ አሁን አግኝተናል። እንኳን ለራሳችን ለቀለብ ፍጆታ ለገበያ እናቀርባለን የሚል ግምት ነው ያለን አሁን። ስለዚህ በዚህ ቢቀጥል አሁን ትልቁ ችግራችን ጥቅማችን ይህ ሆኖ የውሃ ችግር ነው። አሁን ውሃ በፈሰስ ነው የሚወጣው። ይህ ረግራጋ መሬት በመሆኑ ወደ ውስጥ ነው የሚሰርገው ውሃው።
የውሃ እጥረቱን በመቅረፍ በቀጣይ በአካባቢው በስፋት የበጋ ስንዴን ለማልማት የመስኖ ፕሮጀክቶች እንደሚገነቡም ርዕሰ መስተዳድሩ ተናግረዋል።
ይሄ ያየነው ልማት በራሳችን አቅም ለምግብ እህል የሚሆን ምርት ማምረት እንደምንችል ያረጋገጥንበት ስለሆነ ይህን አጠናክራቸው መቀጠል መቻል አለባቸው። አሁን ምርቱ በሚሰበሰብበት ጊዜ በተቻለ መጠን ኮምባይነር የገዙ አርሶ አደሮች አሉ። ኮምባይነር መጠቀም ያስፈልጋል ማለት ነው። የኑሮ ውድነት ለመፍታት ይሄ ትልቅ አስተዋጽኦ የሚያደርግ ነው። ስለዚህ ይህን አጠናክረን መቀጠል መቻል አለብን። ውሃ በተለይ ደግሞ የመስኖ ልማትን እዚያ አካባቢ ትኩረት ሰጠን መስራት አለብን። በሚቀጥለው ዓመት የክልሉ ካቢኔ ተነጋግሮ እዚያ አካባቢ መስኖ ተግባራዊ የሚደረግበትን ሁኔታ ለማመቻቸት የምንሰራ መሆኑን በዚህ አጋጣሚ ላረጋግጥላቸው እወዳለሁ።
በአማራ ክልል ግብርና ቢሮ የሰብል ልማት ዳይሬክተሩ አቶ አለባቸው አሊጋዝ በዚህ ዓመት በክልሉ 50 ሺህ ሄክታር መሬት ላይ የበጋ ስንዴን ለማምረት የታቀደ ቢሆንም በምርጥ ዘር አቅርቦት ችግር ምክንያት 13 ሺህ ሄክታር ብቻ እየለማ መሆኑን ገልጸዋል። በቀጣይ ይህን ችግር ለመቅረፍም እየተሰራ ስለመሆኑም ጠቁመዋል።
ያው ልናገኝ የምንችላቸውን ዘሮች አንደኛ እንደ ክልል የምናገኘውን ዘር የግድ ለዚህ ተግባር እናውላለን። ከዚህ በተጨማሪ እንደ ፌዴራልም የምናገኘውም ከሆነ ከእነሱም ጥያቄ እናቀርባለን። ነገር ግን አሁን ይሄ የምናየው ዘር፣ ይሄ የምናየው ምርት ከተሰበሰበ በኋላ ከዚህም ለዘርነት ይውላል። ስለዚህ ከዚህ ለዘርነት ከሚለው አንደኛ አርሶ አደሩ እርስ በርሱ እንዲለዋወጥ የማድረግ፣ ሁለተኛ በአማራ ምርዘር በአማራ ግብርና ምርምርም በሰርቶ ማሳያ መንገድ የተሰሩ ስራዎች አሉ። ከነሱ የሚመረት ምርት አለ። እነዚህም በማሰባሰብ የግድ በስፋት ለመስራት ጥረት እናደርጋለን። በዚህ ዓመትም የቀቀባ፣ የዳንፌ የእነዚህ ዝርያዎች በተወሰነ ደረጃ የተመረተ አለ። ይህን ታሳቢ አድርገን እንግዲህ ከዚህ በበለጠ አስፍተን እንሰራለን።
አሁን ላይ ወቅቱ የመራጮች ምዝገባ እየተካሄደ የሚገኝበት እንደመሆኑ ህብረተሰቡ ከልማት ስራው ጎን ለጎን የድምፅ መስጫ ካርዱን መያዝ እንዳለበትም ርዕሰ መስተዳድሩ አቶ አገኘሁ ተሻገር ጠቁመዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።